ፕሮቴስታንት ማለት የእግዚአብሔርን ሀሳብ የተረዳ ሳይሆን የራሱን ሀሳብ መጽሐፍ ቅዱሱ እንዲረዳው ለማድረግ የሚሞክር ግለሰቦች ናቸው ብያቸዋለሁ።
እነዚህ ሰው ሰራሽ ትምህርቶች ደግሞ እጅግ በጣም ብዙ የሆኑ ሰዎችን ወደ ክህደት መንገድ እያመሩ ነው ብለን እኛ ኦርቶዶክሳውያን እናምናለን። ለዛም ነው ሁልጊዜም ኑ በብርሃኑ ተመላለሱ ምንለው፣ ሲስን ጨምሮ ማለት ነው።
መማር ነው ያለብህ። ምኑም አልገባህም፣ ምኑንም አልያዝከውም።
አረ እኔ ከአንተ አልማርም። እኔ ከአንተ አልማርም።
ምኑንም አልገባህም።
ልደት ይቅርታ አድርግልኝ ወይ ልውረድ።
በቃ እሺ፣ በቃ ውረድ፣ በቃ ይሻላል ካልተማርክ።
ተባረክ።
እሺ ውረድ፣ ውረድ። ፕሮቴስታንት ማለት በአጭሩ በቃ ይሄ ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ልጆች ነው ያወራ ነው አይደለ?
ቤተክርስቲያናችን በአርባና እኛማ በቤተክርስቲያናችን ምን ታደርጋለች መሰለ? አስቀድማ ጥምቀትን ለህፃናቶች ትሰጣለች። ለህፃናቶች ጥምቀትን የምትሰጠው በእናትና በአባት እምነታቸው ነው። ያንተ ልጅ ግን አልተጠመቀም፣ አላመነም። ስለዚህ አሕዛብ የሆነ ልጅ ነው ያለ። ልቡ አመፀኛ ነው ማለት ግን አይደለም። ልጁ ትዕቢተኛ ነው፣ ኃጢአተኛ ነው፣ ኃጢአት ያደርጋል፣ ኃጢአት ይናገራል እያልኩ አይደለም።
አየህ፣
ግን ከክርስቶስ ጋር በምንም አይነት ህብረት አላደረገም። ያንተ ልጅ ህብረት አላደረገም። እና ይህን ነገር ልታውቀው ይገባል።
እሺ አንተ ድነሃል? የመጨረሻ ጥያቄ ነው። አንተ ድነሃል?
አዎ ድኛለሁ። አዎ።
በቃ አንተ ከዳንክ እንግዲህ በክርስቶስ ኢየሱስ ስራ አምንሃል ማለት ነው።
ድኛለሁ። አዎ። አንተ ግን አልዳንክም፣ ክርስቲያንም ተብለህ ልትጠራ አትችልም እያልኩ ነው። እኔ ደግሞ ና ወደዚህ መዳን ና ወደ
ነው ገና እየዳንክ ነው። ትድናለህ።
እኔ ድኛለሁ፣ እየዳንኩኝ ነው፣ እድናለሁ። አንተ ግን የመጀመሪያውንም ድነት አላገኘህም ወንድሜ። በብርሃን ውስጥ አይደለም ያለኸው፣ ክርስቲያንም ተብለህ አትጠራም።
የመጀመሪያና የመጨረሻ ድነት የሚባል አለ።
ድነት ይፈጸማል። አዎ መጽሐፍ ቅዱስን ሲናገር እንደዚህ ይላል ወንድማችን፣ ድህነት ይፈጸማል። አዎ አለ። ከራሴ አይደለም የፈጠርኩት፣ የእግዚአብሔር ቃል ነው። ምን ይላል መሰለ ወንድማችን፣ በዚህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 13 ላይ ጌታ ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። እስከ መጨረሻ የሚጸና እሱ ይድናል አለ። እስከ ምን የሚጸና? እስከ መጨረሻ የሚጸና እሱ ይድናል አለ።
እስከ መጨረሻ
ስለዚህ መጽናት ያስፈልጋል።
ማን ያለው? ማን ያለው ይሄንን?
ድነትን መፈጸም ማለት ነው። ጌታ ኢየሱስ
አይ ክርስቶስ ኢየሱስ ድነታችንን አልፈጸመውም።
ነው ወይ? ማን ያለው ይሄንን ቃል የተናገረው? No, no, no። ይሄንን ቃል የተናገረው ማን ነው? እስከ መጨረሻ የጸና እሱ ይድናል ወይ የተናገረው ማን ነው?
ይሄንን የተናገረው ክርስቶስ ኢየሱስ ነው።
ማን እና ታዲያ ይሄንን ሲናገር ጌታ የመስቀሉን ስራ አልሰራውም እንዴ? አልጨረሰም? ለምን እንደዛ አለ?
አይደለም። አየህ፣ ይሄንን የተናገረው ከመስቀል በፊት ነው።
ወንድማችን ወደ አንተ ላዞረው እኮ ግን ለምን አለ እስከ መጨረሻው የጸና እሱ ይድናል ለምን አለ? እስኪ
ከመስቀል ያለው በሕግ ለሚጸና ነው ያለው።
ለምን አለ እስከ መጨረሻው የሚጸና?
በሕግ ስራ ለሚጸና።
ስለዚህ በህግ ስራ የሚጸና ይድናል ማለት እያልክ ነው። በህግ ስራ ሰዎች ሲጸኑ ይድናሉ።
በሕግ ስራ እነሱ በሕግ ስራ እንድናለን ብለው ሕግ አለን ነው አንተ አታስፈልግም ነው የሚሉት መሲሁ።
ስለዚህ እስከ መጨረሻው ከጸኑ እነሱ ክርስቶስ በህግ ስራ የሚጸኑት ይድናሉ ብሎ እያስተማረ ነው እያልክ ነው። ጌታ ምንድን ነው እያወራ ያለው?
አዎ ማለት ስለ ሕጉ ሲናገር ሕጉ ቅዱስ ነው ይለዋል አይደል?
ስለዚህ ህግን በመፈጸም ሰው ልጆች ይድናሉ ብሏል ክርስቶስ ነው እያልክ ያለኸው?
ሕጉ ሲጀመር የተሰጠበት ምክንያት አለ። ሰዎች ግን በዛ ነው የምንጸናው ካሉ ምርጫቸው ነው፣ ይሞክሩታል።
መጽሐፍ ቅዱሱን አውጣና አንብበው እስኪ። እንደዛ ነው የሚለው። አውጣና አንብበው እስኪ መጽሐፉን። የእግዚአብሔርን ሀሳብ አላገኘህም ወንድሜ።
አይ ክርስቶስ ስለዛ ነው እያወራ ብዬ ስለማስብ ነው።
አውጣውና አንብበው። ስለምታስብ ነው። አየህ፣ ለዛ እኮ ነው የክርስቶስን ሀሳብ ሳይሆን የተረዳኸው የራስህን ሀሳብ ነው የክርስቶስ አስመስለህ የተረዳኸው። አላለም። አረ ቆይ ማቴዎስ ላይ ጨርስ መጀመሪያ ወንድማችን። ና ማቴዎስን አንብብ ወገኔ፣ ና ማቴዎስ ጋር።
ለምን ይኸው እንደዚህ ይላል። ማርቆስ ላይም አለ።
ማቴዎስን አንብበው፣ ማቴዎስን አንብበው።
እሺ ማቴዎስ ስንት ላይ ንገረኝ።
ማቴዎስ 24ን አውጣ።
እሺ
አንቺ ሰው
Yes papa አሃ።
ማቴዎስ 24 ቁጥር ስንት?
ከአንድ ጀምሮ አንብበው እና ሀሳቡን ትነግረኛለህ።
እሺ ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታዩታላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው
ስለምን እያወራ ነው እንደዛ ሲል? ስለምን እያወራ ነው? ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም ሲል ስለምን እያወራ ነው ክርስቶስ? ስለምን እያስተማረ ነው?
ይሄንን የሚያሳየው እሱ ስለ ሞትና ትንሣኤው ነው የሚያወራው።
ስለምን እያወራ ነው?
እርሱ ይኸውልህ አሁን ደቀ መዛሙርቱ በኢየሩሳሌም ስላለው የቤተ መቅደስ ሊያሳዩት ነው የቀረቡት።
ሞትና ትንሣኤ።
እርሱ ግን መልሶ ይሁን ታውቃላችሁ፣ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው ይላል።
እርሱ ግን ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም ሲል ምን እያላቸው ነው? ከዛ አስቀጥለው።
ከዛ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የምትመጣበትና ያሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ።
የምትመጣበትና ምን? ቆይ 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 የምትመጣበት ቆይ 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 አንዴ ቆይ ቆይ አንዴ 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 ንገረን፣ የምትመጣበትና የምን ፍጻሜ አሉት?
ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና። ልቀጥል?
የምን ፍጻሜ አለ?
እሺ ንገረን፣ ይህ መቼ ይሆናል አሉት። የምትመጣበት የዓለም መጨረሻ ምልክቱስ ምንድን ነው አሉት።
ምኑ? ስለዚህ ስለምን እየጠየቁት ነው ክርስቶስን?
የምትመጣበትና የዓለም መጨረሻ
ስለምን እየጠየቁት ነው ሐዋርያቱ ጌታን?
መጨረሻው ጊዜ።
ስለምን? ስለ መጨረሻው ጊዜ። ያ ማለት ሞቶ ተነስቶ አርጎ በመጨረሻ ሰዓት ስለሚመጣው ስለ መጨረሻው መምጣት እየጠየቁት ነው አይደለ?
ያ
ስለ ዳግም ምጽአት አይደለ?
አይ እንደዛ ነው ብዬ አላምንም።
ነው አይደለም?
እንደዛ ነው ብዬ አላምንም።
ስለ መጨረሻው መምጣትህና ስለ ዓለም ፍጻሜ ንገረን እያሉት እንደዛ ብዬ አላምንም ትላለህ እንዴ? ስለዚህ የእግዚአብሔርን ቃል አታምንም ማለት ነው። አንተ ባጭሩ የእግዚአብሔርን ቃል አታምንም፣ አትቀበልም።
አምናለሁ እንጂ።
ታዲያ ስለ መጨረሻው ቀን ነው ስለ ክርስቶስ ዳግም መምጣት እየተናገረ እንደዛ ብዬ አላምንም እና ስለምን መምጣት ነው የሚናገረው? ስለ ክርስቶስ ዳግም መምጣት እና ስለ መጨረሻው ፍርድ ቀን ከሆነ የማያወራው እና ስለምንድን ነው የሚያወራው ታዲያ? እና የዓለም ፍጻሜ እየጠየቁት ስለ አንተ መምጣት እየጠየቁት ስለምንድን ነው ታዲያ የሚያወራው?
እሺ በደንብ እሺ በደንብ አሁን በደንብ ስማኝ፣ ከጠየከኝ በደንብ ስማኝ። ይኸውልህ ቁጥር 19 ላይ እንደዚህ ይላል፣ በዚያችም ወራት ለእርጉዞችና ለሚጠቡ ወዮላቸው።
አትሩጥ እዛ አትሩጥ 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 እዛ ስንትና ስንት ጠቅሰ ና ና ና ና ና ና ና ና ና እንዴ ስንት ጥቅስ ዘለ ስንትና ስንት ዘለ አምስትን ስድስትን ሰባትን አምስትን ስድስትን ሰባትን ስምንትን ዘጠኝን 10 11 12 13 14 15 16 17 18ን ዘለ 19 ላይ ተመለስ።
ቆይ ቆይ ስማኛ፣ ጠየከኝ እኮ። አይ ሙሉ ላነብልህ እችላለሁ።
ካቆምክበት ተመለስ። ካቆምክበት ተመለስ። ይሄ ሁሉ ዘለ እዛ ትሄዳለህ። ለምን ትሮጣለህ? ካቆምክበት ተመለስና እያነበብክ ውረድ።
እኔ ያው ለጊዜ ብዬ እንጂ ምንም ልዩ ሀሳብ የለውም።
ካቆምክበት ተመለስ። እና እና ካቆምክበት ተመለስ።
ለጊዜ ብዬ እንጂ ችግር የለውም።
ካቆምክበት ተመለስ።
አነባለሁ አነባለሁ፣ ችግር የለውም።
ምን ይላል? ምን ይላል?
እሺ
አማኝ ይላል። ይሄን እግዚአብሔርን ቃል እየከፈለ እሺ፣
አይ ተው፣ ፖለቲካውን ተው፣ ለእኛ ተው። እሱ
ሂድ ሂድ፣ ድገሙ። ካቆምክበት አንዴ ድገሙ።
ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ።
ምን አሉት ሐዋርያት?
ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ።
Thank you ሲሲ።
ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ።
እሺ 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 እሺ
ዳሩ ግን መጨረሻው ገና ነው።
እሺ
ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል።
እሺ
እነዚህም ሁሉ የምጥ ጣር መጀመሪያ ናቸው።
አንዴ እዚህ ጋር ያዝልኝ። አንዴ ያዝልኝ።
እሺ
አንዴ ያዝልኝ እዚህ ጋር። ይሄ ስለምን ምልክቶች ነው የሚያወራው? እነዚህ ሁሉ
ስለ መጨረሻው ጊዜና ስለ ፍጻሜ።
ስለ ዓለም ፍጻሜ።
ስለ ዓለም ፍጻሜ አይደለም።
ታዲያ ስለምንድን ነው የሚያወራው? ስለምን ፍጻሜ ነው የሚያወራው ታዲያ?
እሺ ስማኛ፣ ከጠየከኝ ስማኝ፣ እኔ ልንገርህ ስለምን እንደሚያወራ። እንደዚሁ order ኡን ጠብቄ እያነበብኩ ሊድስ ልንገርህ አሁን።
አንብብ አንብብ አንብብ፣ ቀጥለው።
እሺ ከዛ እንደዚህ ይላል፣ በዚያን ጊዜ ለመከራ አሳልፎ ይሰጧቸዋል። አሁን ይኸውልህ እየነገረ ያለው ለደቀ መዛሙርት ነው።
እሺ ቀጥል ቀጥል።
እየተናገረ ያለው ለደቀ መዛሙርት ነው።
አሳልፎ ይሰጣቸዋል። ቀጥል ቀጥል ቀጥል።
ቆይ ቆይ ስማኛ፣ ቁጥር 9 ላይ እየነገረ ያለው ለደቀ መዛሙርት ነው።
የጠየቁት እነሱ ናቸው እኮ Of course ለእነሱ ነው ሲጀመር
ጥያቄውን የጠየቁት ደቀ መዛሙርት ናቸው አይደሉም? ልደት
ስለጠየቁት እየመለሰላቸው ነው ስለ ዓለም ፍጻሜ።
እሺ ቁጥር 9ን ስማኝ።
ቀጥል።
በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሉማችኋል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ።
እሺ ይሰጣችኋል አለ። ይገድሉማችኋል አለ።
በመጨረሻው ዘመን ገና የሚመጣ ጊዜ ነው አሳልፈው የሚሰጧቸው ወይ ለመከራ ተላልፈው ተሰጥተዋል።
ትሆናላችሁ አለ። ጌታ እስከሚመጣ ቀን ድረስ ሰዎች ለመከራ ይሰጣሉ። ዛሬም ድረስ የክርስቲያኖች መከራ እስከ ክርስቶስ መምጣት ቀን ድረስ አይቆምም። ሁሌም አለ። እስካሁን ዛሬም አለ፣ ነገም አለ፣ ከነገ ወዲያም ይኖራል።
እሺ ቁጥር 10 ቁጥር 10 እንዲህ ይላል።
ቀጥል።
በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ፣
ቀጥል። እሺ። አዎ ትክክል።
ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል።
እሺ አንድ ያዝልኝ። እስከ መጨረሻ የሚጸና እስከ መጨረሻ የሚጸና ማለት በምን ውስጥ እስከ መጨረሻ?
ይህን ያነሳል። ከዛ በአሕዛብም ሁሉ ምስክር እንዲሆን
ቆይ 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 ቆይ፣ እስከ መጨረሻው የሚጸና ማለት ምን ማለት ነው? እስከ ምን ድረስ ነው የሚጸናው?
እስከ መጨረሻ የሚጸና ማለት እንግዲህ በምን አድርጌ ላስረዳ? ደቀ መዛሙርት እስከ መጨረሻ የሚጸና የሚለውን ሐሳብ የሚረዱበት መንገድ በክርስቶስ ኢየሱስ ላይ ባላቸው እምነት በመጽናት ነው። እሱም ባለመካድ ነው።
በጣም ጥሩ። አንዴ እዚህ ጋር አቁም። አንዴ በጣም አሪፍ። አየህ አይደለ? አሁን mute ን እንዳታነሳ ስህተትህን ላሳይ ነው። አየህ አይደል? የእግዚአብሔርን ሐሳብ ሳትረዳ እንደፈለክ መናገር ምን አይነት ዋጋ እንደሚያስከፍል ላሳይ። ቅድም እስከ መጨረሻው የጸና እርሱ ይድናል የሚለውን ሐሳብ ስጠይቅህ ምን ብለህ ነበር መሰለህ የመለስከው? ሕጉን የሚጠብቁ በክርስቶስ ሳይሆን፣ ያኔ እኮ ክርስቶስ አልሞተም፣ እንዲህ አልሆነም፣ እንዲህ አልሆነም፣ እና ታዲያ ምኑን ነው የሚጠብቁት ስለ ሕጉን ጠብቀው የሚጸኑትን እነሱን ነው ይድናሉ እያለ ያለው እንጂ በክርስቶስ አይደለም ብለህ ቅድም ተናገርክ። አሁን ግን ስታነበው ስለምን መጽናት፣ ቆይ አንዴ እንዳታቋርጠኝ እንዳገባ። አሁን ግን ስጠይቅህ በምንድን ነው የሚጸኑት ስልህ ክርስቶስን በማመን እሱም ባለመካድ እስከ መጨረሻው ሲጸኑ አልክ። አሁን ስታነበው አሻሻልክ። ቅድም ሕጉን በመጠበቅ ነው ብለህ ነበር አላልክም? ብለህ ነበር አላልክም? እዚህ ክፍል ላይ ስጠይቅህ ሳነብልህ ብለህ ነበር አላልክም?
አሁንም ደግምልሃለሁ፣ ሕጉን በመጠበቅ ነው።
ስለዚህ ክርስቶስን በማመን ሳይሆን ሕጉን በመጠበቅ ነው ማለት ነው።
አዎ።
ደህና ነህ አይደለ? ግን ማለት ውስጥ ሰላም ነው። በጣም ነው እንደሚያምህ እንዴ? አሁን ክርስቶስን በማመን ነው አላልክም ነበር እንዴ?
አይ ያው በጣም ነው የሚያምህ የሚለውን ወድጄዋለሁ።
እንዴ አሁን ክርስቶስን በማመን ነው አላልከኝም ነበር እንዴ? አሁን ደግሞ ሕጉን በመጠበቅ ነው አልክ በደቂቃ ውስጥ።
ይኸውልህ የእኔን ሀሳብ አታስጨርሰኝም። አንተ የምትፈልገውን ብቻ ልትል ስለምትፈልግ የምትለውን ልበልልህ ብዬ ነው ወንድሜ።
No, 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 no. ቆይ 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 አንዴ፣ ክርስቶስን በማመን ነው የሚጸኑት ወይንስ ሕጉን በመጠበቅ ነው የሚጸኑት? የኦሪትን ሕግ።
Okay፣ አንተ ክርስቶስን በማመን ብቻ ነው ወይስ ሕግንም በመፈጸም ይዳናል ብለህ ታምናለህ?
እኔ ስለሚዳነው አይደለም እየጠየቅኩ ያለሁት። ክርስቶስን በማመን ነው የሚጸኑት ወይንስ ደግሞ ሕግን በመጠበቅ ነው የሚጸኑት? ይሄን መልስልኝ እስኪ። ተምታታ እኮ እርስ በርስ ወንድሜ።
ሰው ክርስቶስን በማመን ነው መጽናት ያለበት እንጂ ሌላ ስራ በመስራት መጽናት የለበትም የሚለውን ላሳይ ፈልጌ ነው።
ይሄኛው ክፍል ስለምንድን ነው የሚያወራው? ይሄኛው የሚያወራው ስለምንድን ነው? እስከ መጨረሻው የጸና የሚለው በክርስቶስ እምነት ላይ የጸና፣ ክርስቶስን ባለመካድ መከራውን ሁሉ ታግሶ ጸንቶ ስለቆየ ነው የሚያወራው ወይንስ ሕግ ስለመጠበቅ ነው የሚያወራው? ይሄ ክፍል?
ይሄ ክፍል የሚያስረዳው ክርስቶስ በሕይወት እያለ ከመስቀል በፊት የተናገረው ስለሆነ ስለ ሕግ ነው የሚናገረው። ምክንያቱም ራሱም ክርስቶስ ከሕግ በታች ሆኖ ስለመጣ።
እንጂ በክርስቶስ በማመን መጽናት አይደለም የሚያወራው። ስለዚህ በክርስቶስ በማመን ላይ ባለው መጽናት አይደለም ይሄ ክፍል የሚያወራው ማለት ነው።
ኢየሱስ ራሱ የሕግ አስተማሪ እንደነበረ ታውቃለህ። ግን አንተ
ኧረ እሱን አይደለም የምጠይቅህ። ስለዚህ ክርስቶስን በማመን ስለ መጽናት አይደለም የሚያወራው ነው እያልክ ያለኸው። በጣም ከራስህ ጋር እየተምታታ እኮ ነው።
ክርስቶስን በማመን የሚዳነው ሞቶ ከተነሳ በኋላ እኮ ነው ልደት።
ስለዚህ ይሄ ክፍል ክርስቶስን በማመን መጽናት አይደለም ነው ወይ እያልከኝ ያለኸው?
ይኸውልህ ክርስቶስን ሰዎች የሚያምኑት ከመስቀል በኋላ ነው። ሰዎች አምነው የሚድኑበት ለምን ሞቶ ከተነሳ በኋላ ሞትና ትንሣኤውን ነው የምናምነው።
ስለዚህ ሐዋርያቶቹ ስለዚህ ሐዋርያቶቹ በክርስቶስ አላመኑም ነበር ነው የምትለው? እሱ ከሞቱ በፊት ነው አብረውት የነበሩት። አላመኑበትም ማለት ነው ሐዋርያቶቹ በክርስቶስ አያምኑትም፣ ዝም ብሎ የተከተሉት።
አየህ እያወራ ያለው ክርስቶስ ኢየሱስ ከሞተ በኋላ ስለሚሆነው መዳን ነው የሚያወራው።
አይ በቃ በቃ ወንድማችን በቃ mute አድርግና አሁን አዳምጥ። በቃ አሁን አንተ mute አድርገህ መማር ነው ያለብህ። ምኑም አልገባህም፣ ምኑንም አልያዝከውም።
አረ እኔ ከአንተ አልማርም። እኔ ከአንተ አልማርም።
ምንም አልገባህም።
ልደት ይቅርታ አድርግልኝ ወይ ልውረድ።
በቃ እሺ፣ በቃ ውረድ፣ በቃ ይሻላል ካልተማርክ።
ተባረክ።
እሺ ውረድ፣ ውረድ። ፕሮቴስታንት ማለት በአጭሩ በቃ ይሄ ነው። በቃ እንደዚህ ናቸው። አንዴ ሀሳቡን አንዴ ነው ይላል፣ አንዴ ነው። ይሄንን ክፍል በነገራችን ላይ ከኔ ነው የሰማው፣ ለመጀመሪያ ጊዜ ነው ያነበበው። ስለ መጨረሻው ዘመን ክርስቶስ አስቀድሞ እያስተማረ እየተናገረ በክርስቶስ በማመንም ስለ መጽናት አይደለም ይለኛል። ለዚህ ነው ቅድም ጀምሮ ስነግራችሁ የነበር ፕሮቴስታንት ማለት የእግዚአብሔርን ሀሳብ የተረዳ ሳይሆን የራሱን ሀሳብ መጽሐፍ ቅዱሱ እንዲረዳው ለማድረግ የሚሞክር ግለሰቦች ናቸው ብያቸዋለሁ።
ፕሮቴስታንት የእግዚአብሔርን ሀሳብ ከመረዳት ይልቅ የራሱን ሀሳብ ለማስረዳት የሚሄድ ነው። ለዛ ነው ከእንደነዚህ አይነት እስራት ውስጥ ነው እኮ ውጡ የምንለው ክርስቲያኑ ፕሮቴስታንቶች ከእንደነዚህ አይነት አለማወቅ፣ ከእንደዚህ አይነት አለመግባባት፣ ከእንደነዚህ አይነት የተጣመመ መጽሐፍ ቅዱሳዊ አረዳድ እኮ ነው ውጡ እያልናችሁ ያለ ነው። የምሬን እኮ ነው የምላችሁ። አምልጡ የምንላችሁ እኮ ከዚህ እኮ ነው guys። ለመማርም ፈቃደኛ አይደለም። አሁን ይህ ልጅ እንዳያችሁት ከአንተ እንዴት እማራለሁ አለ። ከኔ ተማራ እንደ የእግዚአብሔርን ሀሳብ ከማንም የእግዚአብሔርን ሀሳብ በትክክለኛ መንፈስ እስከተነገረ ድረስ ልትማር ይገባል። ትልቅ ስለሆነ ስላወቀ ስላላወቀ አይደለም። እና ሳይገባችሁ የእግዚአብሔርን ቃል ሳትረዱት እንዴት መዳን ይቻላል? ሰው የእግዚአብሔርን ሀሳብ ሳይገባው እና ሳይረዳ መዳን ይችላል? ሀሳቡ ስለ መጨረሻው ስለ ዓለም ፍጻሜ እየተናገረ እስከ መጨረሻ የጸና እሱ ይድናል እያለ፣ ስለ ዓለም ፍጻሜ ምልክቶች በተለያዩ አይነት ቦታ ረሃብ፣ ቸነፈር፣ ከብዙ ሰዎች ፍቅር ይቀዘቅዛል እያለ፣ ይህ ሁሉ የምጥ ምልክት ነው እያለ፣ እናንተ በብዙ ስለ ስሜ በአሕዛብ ዘንድ የተጠላችሁ ትሆናላችሁ እያለ በክርስቶስ መጽናት አይደለም ነው ይላል አንድ ሰው ከመሬት ተነስቶ። በጣም እኮ ገራሚ እኮ ነው። Anyways እሺ ተም ያለ
የት ሄዳለሁ አለውኝ። መልካም መዳረቅ ብዬ እኮ ቁጭ ብዬ እየተማርኩ ነበር ትላለህ። ከአንተ እየተማርኩ ከእሱ እየተዳረቅኩ ነበር።
ከእንደነዚህ አይነት ቦታ እኮ ነው ያመለጣችሁት። እንደዚህ አይነት ህብረት ውስጥ ነው ያላችሁት። የእግዚአብሔርን ሀሳብ አለመረዳት በዚህ ከድነት ያጎላል።
አሁን ኬኩን ትገዛለህ አትገዛም? የጾም ኬክ እ?
Congratulation አብሮጅሌሽን።
እና ታዲያ እንዴ
በቃ ዘጭ ብሏል። አሁንማ በቃ እኮ
አይ አሁን የዝማሬ ጊዜ ይኖረናል በኋላ ላይ ከውይይቱ በኋላ።
የአምልኮ ጊዜ አዎ፣ የአምልኮ ጊዜ ፈለገ የአምልኮ ጊዜ ይኖረናል ማለት ነው። እንዴት ነው የተመስገን ምክንያት በማድረግ
ግድ ነው።
ቀጥሉ።
ጀለስ 100,000 ገብቷል።
Yeah፣ እና ቶሎ ቶሎ ኬኩን ልደት እስኪገዛ ቀጥል። አሁን ወደ ሌላው ሀሳብ።
እሺ ተወዳጆች፣ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ረዥም ሰዓት እንደ እግዚአብሔር መልካም ፈቃድ ዛሬ በእውነት በጣም ብዙ ሀሳቦች እንዳገኛችሁ ተስፋ አደርጋለሁ። በፕሮቴስታንቱ ዓለም ሰው ሰራሽ ትምህርቶች አሉ። እነዚህ ሰው ሰራሽ ትምህርቶች ደግሞ እጅግ በጣም ብዙ የሆኑ ሰዎችን ወደ ክህደት መንገድ እያመሩ ነው ብለን እኛ ኦርቶዶክሳውያን እናምናለን። ለዛም ነው ሁልጊዜም ኑ በብርሃኑ ተመላለሱ ምንለው፣ ሲስን ጨምሮ ማለት ነው። እና ኑ በብርሃኑ ተመላለሱ ምንለው ለዛ ነው። ተወዳጆች፣ እንደ እግዚአብሔር መልካም ፈቃድ ዛሬ ያው ሁላችሁም እንዳያችሁት በጣም ብዙ ከመጽሐፍ ቅዱስ ውጭ የነበሩ ሀሳቦች አሉ ከፕሮቴስታንት ወንድሞች ስንሰማቸው የነበሩ እና የመጨረሻ እድል እንስጥ። ፕሮቴስታንት የሆንን እኛ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብላችሁ የምታምኑ ካላችሁ please ኑ ግቡ። መጽሐፍ ቅዱስ ብቻ ብላችሁ የምታምኑ ካላችሁ ኑ ግቡ። በእነዚህ ብቻዎች የምታምኑ ሰዎች፣ in general በአምስቱ sola ዎች የምታምኑ ሰዎች ካላችሁ አንዳንድ ቁጥር ጻፉልን። አንዳንድ ቁጥር ጻፉልንና እናስገባችኋለን። በእነዚ ሀሳቦች ላይ በደንብ አድርገን በሰፊው እንወያያለን። በነገራችን ላይ በቅርቡ ወደ ጌታ ከሚጨመሩ ነፍሳት መካከል አንዱ ወንድማችን ሲስ ነው። እንደዛ ብለን እናምናለን። ወንድማችን ሲስ በቅርቡ ወደ ጌታ ከሚጨመሩ ነፍሳቶች መካከል ይሆናል። አብዝተን እንጸልያለን። ሲስ ከነ ቤተሰቦቹ አይደል? Okay፣ እሺ፣ ለፕሮቴስታንት ወንድሞች እድል እሰጣለሁ። አንዳንድ ቁጥር ጻፉልኝ ፕሮቴስታንቶች፣ አንዳንድ ቁጥር ጻፉልኝ እና ትንሽ ሪፖርት ስለበዛብኝ ዝም ብላችሁ gift ያላችሁ ሰዎች gift ስጡ። አደልተም ነው። ሪፖርት ሲበዛ እንደዛ ነው። ሪፖርት ሲበዛ
ሪፖርት ካለብህማ ሁለታችንም ሪፖርት አለብን። ደገፍ አድርጉ።
ወጥተዋል። ሰው ከወጡ በኋላ የሚናገሯቸው ነገሮች ተመሳሳዮች ናቸው። ኦርቶዶክስ ቤተክርስቲያን ኢየሱስን አሰብክም በፕሮቴስታንቱ ዓለም acceptance ስላለው ማለት ነው። ጥንቆላ ነው የምታስተምረው የሚሉ አሉ። በጣም አሳፋሪ ነገር እግዚአብሔር በሚያውቀው እንደዚህ ነው የምታስበው፣ ጥንቆላ ነው የምታስተምረው የሚሉ ሰዎች እዛው church ደግሞ ገብተው የሃይላንድ ክዳን ላይ ማስቲካ ለጥፈው ውሃ እየበጠበጡ ውሃውን ወደ ወተት ቀየር ነው እያሉ ደግሞ magic ይሰራሉ። በጣም ነው በቃ የሚገርመው የሚሏቸው ነገሮች እና ይገርማችኋል ወገኖቼ፣ ይኸው እሷ እንዳለችው የአውደ ምሕረቱ ላይ ከ20 በላይ ገድል ሲነበብ ሰምቼ ምናምን ይላሉ።
ወጣች በስተመጨረሻ።
በተቃራኒው ሰዎች ልክ ክርስቶስ ልባቸውን ነክቶ ወደ እውነተኛው መንገድ ሲመለሱ ደግሞ ምን ብለው ይመሰክራሉ? Jesus ገብታችሁ please ቪዲዮ ነው የጃንደረቦ ሚዲያ ላይ
እና
ትቀጥላለህ ወይስ ልቀጥል?
ይሄ እኮ ፈለገና ወደ ኢየሱስ ያለ ሰውዬ እኮ ነው።
ምስጋና አውጥቷል ነው።
ሌላ ከሱ ቀድሞ የገባ አለ መሰለኝ፣ ከላይ ያለ ነው ወይስ ኦርቶዶክሳዊ ነው?
አይ አብርሽ መምህር ነው። By the way መምህር አብርሃም ይባላል። እጅግ በጣም እንወደው ወንድማችን ነው። በዚህ አጋጣሚ ሰላም ልበለው። አብርሽ እንደምን አለ? ሰላም ብያለሁ።
እንዴት አላችሁ መምህር? ሰላም ናችሁ ወይ? ልደትዬ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አብርሽ
ለሰማዕቱ ለቅዱስ ጊዮርጊስ ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን።
እንኳን አብሮ አደረሰን አብርሽ፣ እንኳን አብሮ አደረሰን።
ሁሉ ሰላም
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት ናችሁ? ባለፈው ኔትወርክ ተቆራረጠና ያለውን ነገር ምንም የማይመች
በጣም በጣም ከከተማ ውጭ ነበር፣ በጣም አስቸጋሪ ነበር።
አዎ፣ በጣም የማይመች ቦታ ነው። ያው በማታ መርሃ ግብሩ ያው ቦታውን ራሱ ማየቱ ትልቅ ነገር ነው። በጣም ደስ ብሎናል። አብሮት የሄዱም ሰዎች ደስ ብሏቸዋል እና ደስ የሚል ቦታ ነው እና እንዴት ናችሁ? በተረፈ ጾም እንዴት ነው?
በጣም ደስ ይላል። መምሬ የብፁዕ አባታችን አቡነ ሕርያቆስ contact ኣቸው አለክ እንዲ አብርሽ?
እሳቸው አሁን ለጊዜው ስልካቸውን አልሰጡንም። የሀገሩ ስብከቱ ግን አባት አሉ። እሳቸው ወደ አዲስ አበባ ሲመጡ ስልካቸውን ሰጥተውን ከእሳቸው ጋር እንድነጋገር ቀን ቀጠሮ ሰጥተውናል። የዛን ጊዜ ስልካቸውን በምንቀበልበት ሰዓት ላይ መምህር አቀብልሃለሁ።
እሺ አብርሽ።
በነገራችን ላይ እዚህ ያላችሁ ሰዎች በጣም ደስ የሚል ቦታ ነው። ወደ ወራቤ ስልጤ ወረዳ ሚቶ የሚባል ቦታ ነው። ለ54 ዓመት ሊቃነ ጳጳሳት አይተውት አያውቁም እና ብፁዕ አቡነ ሕርያቆስ የሀዲያና ስልጤ ወረዳ እንደዚሁም የምዕራብ አፍሪካ ሀገረ ስብከት ከ54 ዓመት በኋላ ነው እዛ ቦታ ላይ ሄደው የባረኩትና ያለው እንትን ስታይ መምህር በጣም ነው። እዚህ ብዙ ሊቃነ ጳጳሳት አይተናል፣ ቆሞሶች አይተናል፣ ብዙ ቀሳውስት ዲያቆናት አይተናል። የቤተ ክርስቲያን መንጋ ጠባቂ ራሱ የለውም። አሁን ነው አንድ አባት እዛ ቦታ ላይ ሹመን የመጣ ነው። በአሕዛብ የተከበበ ቦታ ነው። ክርስቲያኖች still ክርስቲያኖች ሆነው ክር አድርጎ መሄድ አይቻልም። ቦታው ላይ ጥምጣም ግዴታ መጠምጠም ግዴታ ነው፣ አይቻልም በፍጹም። እና እነዚህ ያሉበት ብፁዕ አቡነ ሕርያቆስ ሄደው ህዝቡም ደስ ብሎት የሚገርም ክርስቲያን ብቻ አይደለም ሙስሊሙ መጥቶ ራሱ የወረዳው አስተዳዳሪ መጥቶ ራሱ በጣም ደስ ብሎት ለሳቸውም ለብፁዕ አቡነ ሕርያቆስ
ለመስራት እንመጣለን። የአቡነ ሕርያቆስንም contact የፈለግነው ለዛ ነው። ሊቃነ ጳጳሳቱ ባወቁት ሀገረ ስብከቱ በሚያውቁ አይነት አካሄድ እየሄደን ስለሆነ እንደ እግዚአብሔር መልካም ፈቃድ እነዚህ ቦታዎች ላይ እንገኛለን። እንግዲህ እግዚአብሔር ከፈቀደ እና ያው በተለያዩ specially የብፁዕ አባታችን አቡነ ሕርያቆስ ያሉበት ሀገረ ስብከት እጅግ በጣም ድጋፍ የሚፈልግ ሀገረ ስብከት ነው። እንዲሁም አሁን አዳዲስ የተሾሙት የበደሌ ሀገረ ስብከትም በጣም መናኝ አባት ናቸው። የዛም ሀገረ ስብከት ሊቀ ጳጳስ እና plus የሀላባውም ደግሞ ሀገረ ስብከት ሊቀ ጳጳስ ድጋፍ ይፈልጋሉ እና የሱማሌ እንከሰታለን በቅርቡ ጅጅጋ ያላቸው ኦርቶዶክሳውያን ሱማሌ ጅጅጋም እንመጣለን። የሀገረ ስብከቱ ሊቀ ጳጳስ በባለፈው እኛ ደብር ሆተ ብርሃን ገርጂ ቅድስት ማርያም ካቴድራል ቤተክርስቲያን ተገኝተው ባርከውን ቅዳሴ ቀድሰው ነው እንግዲህ ሄዱት። በዛ አጋጣሚ የእሳቸውንም contact ይዘን ከቅዱስ ሲኖዶስ ጠቅላይ ቤተ ክህነት ዋና ጸሐፊ ከቆሞስ አባ አብርሃም ጋር ተነጋግረን እንግዲህ especially ወደ ሱማሌ ጅጅ ጋር እንመጣለን እና ያው እንደ እግዚአብሔር መልካም ፈቃድ ደግሞ ግብፅም ኦርቶዶክስ ቤተክርስቲያን ግብፅ ውስጥም ደግሞ በጣም የሚገርማችሁ ነገር በጣም ትልቅ ፕሮጀክት ለመስራት አስባለች ቅድስት ቤተክርስቲያናችን። እዛ ያሉት አብዛኞቹ ግብፅ ሀገር የሚኖሩ ኢትዮጵያውያን ህጋዊ አይደሉም። ምን ማለት ነው? ወረቀት ያላቸው አይደሉም majority ው። እና ወረቀት ያላቸው ስላልሆኑ ቤተክርስቲያኗን ለመርዳት በጣም ተቸግረዋል። በጣም ተቸግረዋል። እንደ እግዚአብሔር መልካም ፈቃድ ግን እንግዲህ እግዚአብሔር ረድቶ ለዚህ ትልቅ ዓላማ ተመርጠናል። ገና በመነጋገር ላይ ያለ ነው። እንዴት አድርገን እናግዛለን፣ እንዴት እናደርጋለን። እንግዲህ ወደፊት ከእግዚአብሔር ጋር በደንብ አድርገን እናሳኳለን። ደብተራ ነኝ የሚል account በውስጥ መስመር መልእክት አስቀምጡልኝ። ወደ ዕለቱ ፕሮግራማችን እንግባ ተወዳጆች። ሩት አንድ ቁጥር ጽፈሽ ነበር አይደል? Invite አድርጌሻለሁ ሩት። Okay እሺ። ምስጋና ምስጋና እንትን ስትል እንዲህ ነው ያዳልጣል አንዳንድ ጊዜ ቃል። ለማንኛውም please እባክህ እንወያይ አሁን። Anyways ልደት አለህ ወንድማችን ልደት?
ለአብስ ክብር አይገባም? ክብር ለኢየሱስ ብቻ ሲል ጥሩ ጥያቄ እኮ ነው።
ለመንፈስ ቅዱስስ?
ፈለገ።
Okay፣ ክብር ለኢየሱስ ብቻ ይሁን። ላዳነኝ፣ ስለ እኔ ኃጢአቴን በደሌን ተሸክሞ በመስቀል ላይ ለተጠረቀው ለእርሱ ክብር ለኢየሱስ ብቻ ይሁን።
በመዳን ውስጥ አብና መንፈስ ቅዱስ ድርሻ የላቸውም እንዴ?
እኔ ከኢየሱስ ውጭ አምላክ አላውቅም። አምላኬ ኢየሱስ ነው።
አብ አምላክ አይደለም እንዴ?
አላልኩም፣ አላልኩም፣
ታዲያ?
No፣ አላልኩም።
ኧረ ምስጌ፣ ኧረ ምስጌ፣ ኧረ ምስጌ፣ ኧረ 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 ኧረ፣ እንዴት ነው ነገሩ? Mic ን ክፈተው ምስጋና።
ሰው ገባብኝ። እኔ ከኢየሱስ ውጭ አምላክ የለኝም። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ አምናለሁ። ክብር ለኢየሱስ ይሁን ስል አብ ቅር አይለውም።
ስለዚህ
ቆይ አንዴ አዳምጠኝ። ክብር ለኢየሱስ ስል አብ ቅር አይለውም። ክብር ለኢየሱስ ስል መንፈስ ቅዱስ ቅር አይለውም። ክብር ለኢየሱስ ስል ለአንድ አምላክ ክብር እየሰጠው ነው።
እስኪ ክብር ለመንፈስ ቅዱስ፣ ክብር ለስላሴ በል እስኪ። ክብር ለስላሴ በል እስኪ።
ክብር ለመንፈስ ቅዱስ፣ ክብር ለአብ፣ ክብር ለወልድ።
ክብር ለስላሴ በል እስኪ። ክብር ለስላሴ በል እስኪ።
አልልም።
ለምንድን ነው የማትለው?
ማለት ለምን ማለቱን ለምን ፈለግከው አንተ?
እኮ እኔ ሁሉንም ነው የምለው ስላልክ ክብር ለስላሴ በል እስኪ እያልኩ ነው።
አልልም። አንተ በል ብለኸኝ ነው እንዴ የምለው?
ለምንድን ነው የማትለው?
ክብር ለኢየሱስ ስል ክብር ለአብ፣ ክብር፣ ቆይ አንዴ፣ ክብር ለኢየሱስ ብዬ ስል እኔ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ እያልኩ ነኝ።
ታፍራለህ ማለት ነው?
ልደት ይሄን ነገር ሳይል please እንዳታቆም።